መንግስት ኢትዮጵያ ውስጥ ፍትህ ያነግሳል ብሎ ከዚህ በኋላ መጠበቅ ነግሬሽ ነበረ። ውሮ ሸባ በአጥር ተንጠልጥዬ፣ ውሮ ሸባ የብልጽጌ መንግስት ይሮ ሸባ ፍትህ አቅም ብዬ ተናግሬ ሳምንት ሳይሞላው prove አደረጋችሁት አይደል? ቆይ እንደው አሁን ይሄ ልጅ እሺ እኛ እንመናችሁ እንበል፣ በጸረ ሽብር ህግ ምንድን ነው ከአውሮፕላን ላይ አልወርድም ያለ ልጅ ምንድነው ከተልእኮ በመቀበል፣ አሁን ማን ነው ይህንን ልጅ ቁም ነገረኛ ብሎ የሽብር ተልእኮ የሚሰጠው? ሲጀመር ልጁ ሲጀመር አውሮፕላን እንኳን safe ካልሆነ እንደማይሄድ ማያውቅ ሰውዬ ሽብር ምናምን ብላችሁ ልትከሱት እንደው ትንሽ እንኳን shame የለም? ትንሽ ትንሽ ልጆች ትንሽዬ ማለት እንደው እንደ አንድ ፌዴራል ፖሊስ በጣም ትልቅ እንትን እኮ። ልጆቹ አጥፍተዋል አጥፍተዋል፣ ግን ይሄ እንደዚህ ተረት ተረት ሽብር የሚባል ተረት ተረት በጣም shame ነው። You know what I mean? Yes፣ ልጁ ሲጀመር ቆስቁሰው ቆስቁሰው እያለ ወይስ እንትን ሲል ሰምታችሁት ነው? የራሻውን gamer ጥራው ምናምን ሲል የራሻ መንግስት የጠራ መስሏችሁ ነው? Gamer እኮ ነው ያኛው። ራሻውም የተጠራው ሰውዬ እንደኛ ዝም ብሎ ቲክቶክ ላይ የሚዘላብድ ሰውዬ እኮ ነው። ኢትዮጵያ እኮ በጣም ደስ የሚል ሀገር ነው። አታምጣ ስለው አምጥቶ ቆለለው አለ። ጭራሽ ሽብር አላሉም። ዝም ብላችሁ እኮ ልጁ እኮ በጥፊ ብላችሁት እኮ የሚመለስ ልጅ ነው። በጥፊ ምቱት ማለት አይደለም፣ ግን እንዲሁ እንትን አለ፣ የሚያውቀው ነገር የለም ሲጀመር። እንደዚህ በጣም የሆነ ውስብስብ የሆነ ነገር አድርጎ ምናምን ወይስ በእንግሊዝኛ ሲያወራ ግራ ገብቷችሁ ነው? ያን ምንድን ነበር ያለው? "They kidnapped me without" ምንድን ነው ያለው? "Without my permission." አታስቁን በእናታችሁ። እኛ የምንቀልደው ቀልድ ላይ ነው። እናንተ ወረቀት ላይ በፍርድ ቤት ላይ አታርጉት። Joke ነው ይሄ በጣም የመጨረሻ። I know ፍርድ ቤቱ እንደሚጥለው ይሄን ነገር፣ ግን ይሄ ሽብር ምናምን ተረት ተረት እንዲህ shame ነው ለስም ራሱ። በሽብር ነበር የተከሰሰው። ምን አድርጎ ሲባል አውሮፕላኑ ካልሄደ ብሎ። በምንድን ነው ያስገደዳችሁ? ቲክቶክ live እገባለሁ ብሎ። አራት አስቁን። ፌዴራል ፖሊስ shame on you።
ወልዲያ ቢልን አገሬ ቢልን አገሬ እርሳ ቢልን አገሬ ዋጃ ቢልን አገሬ ቆቦ ቢልን አገሬ ኮረም ቢል ደመላሽ የለኝ ቢል ቢላያችሁ ሊወይ ቢል ስንት በለኝ።
አሁን ብዙ ሰው የሚመስለው እሱ የጠበሰኝ ነው። እኔ ነኝ ባሌን የጠበስኩት። እኔ ፈልጌው ማላደርገው ነገር የለም። At least ሞክሬ እንዳልሆነ ካወቅኩኝ okay፣ ግን ሞክራለሁ at least።
ከዛ ሞከርሽ?
አዎ፣ በጣም ብቻ እዚህ ጋር ነገር ነበር፣ እንደዚህ ነበር የተቀመጥነው እና እኔ መሀል ላይ ነበር፣ እሱ እዚህ ጋር ነበረ። እንደምንም ዞሬ ብቻ እዚህ ጋር ተቀመጥኩ እና ለማየት ማለት ነው። እና እሱ በጣም ትንሽ አይን አፋር ነው እና የመሰለው ከጎን ያለው አብሮኝ የሆነ ነገር ነው የመሰለው እና እሱም ትንሽ እንትን አለ። Anyways በዚህም በዛም ብዬ ስልኩን ተቀበልኩት። ከዛ እንዳልኳችሁ ነው፣ እኔ ነኝ ባሌን የጠበስኩት እና ደወልኩለት፣ የት ነህ ምናምን ብዬ።
ምድሪቷን እየረገመን ያለው ባዶ እግሩን እንዲሄድ አድርጎ ከዚህ የተነሳ ምድሪቷ መበጥበጥ ሆኗል።
ይበቃዋል። አስወጣ።
No, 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 no፣ ጸልይልሃለሁ። አንተ ላይ ያለ መንፈስ አለ፣ ይሰበራል። ባዶ እግሩን እየሄደ ኢትዮጵያን እንዲረግም ከዚህ የተነሳ በጣም ብዙ ሰዎች ላይ ሞት፣ የጎፋ ሞት፣ የተለያዩ አይነት ሞቶች። የሚገርም ነው። እግዚአብሔር አምላክ እንደዚህ ነው፣ እሰብረዋለሁ አለ።
ይበቃዋል፣ ውጣ።
በኢየሱስ ስም የተሰበረ ይሁን። ከህይወትህ ላይ ይሰበር፣ ከኑሮክ ላይ ይሰበር፣ ከመውጣት መግባቱ ላይ ይሰበር። In Jesus mighty name ይሰበር። ከህይወቱ ላይ በጌታ በኢየሱስ ስም ረገምኩት። በኢየሱስ ስም ልቀቀው። ይህን ብላቴና ልቀቀው፣ ኑሮውን ልቀቀው፣ ህይወቱን ልቀቀው፣ መውጣት መግባቱን ልቀቀው። በጌታ በኢየሱስ ስም እና ስልጣን ጉልበቶቹን ሁሉ በኢየሱስ ስም ሰብሬያለሁ። No, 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 no። ስም አንድ ቀን ልንገርህ፣ by the way አንድ ቀን ልንገርህ፣ ፓስተርን አክብሬው ነው እንጂ አንተ የምታዋርደው ኢየሱስ ህይወቴን የቀየረ ኢየሱስ ነው። ኑሮዬን የቀየረ ኢየሱስ ነው። ስማ፣ ይሄ ኢየሱስ no፣ ይሄ ኢየሱስ no, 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 no፣ እጸልይለታለሁ። ይኸውልህ፣ ይሄ ኢየሱስ ልንገርህ፣
አንተ መንፈሳዊ ሰው ነህ፣ እሱም እንደዛው።
ይሄ ኢየሱስ ፓስተር፣ ይሄ ኢየሱስ የበላሁበት ብቻ አይደለም፣ የተዋረድኩበት ኢየሱስ ነው። ተመትቼ ደሜን ያፈሰስኩለት ኢየሱስ ነው።
ስሙን አትጥራ።
መጽሐፍ ሲናገር እንደዚህ ለባለጌ ጀርባ ይላል ዱላ ይገባዋል የሚለው፣ እንደውም በዚህ በያዝኩት ዱላ ነው ጭንቅላትን የምልህ። የምታሽፉበት ኢየሱስ አለ እጃችን ላይ ያዘ።
አበዛከው።
No.
ውጣ።
No, no, no.
ውጣ።
አልወጣም።
አይ በቃ ተው፣ ግድ የለም።
No, no, ፓስተር፣ no፣ እኔ አንተን አክብሬክ ነው።
አስወጣ።
ፓስተር፣ አንተን አክብሬክ ነው ከማከል ውጣ።
መሰለህ መጀመሪያ ደረጃ እኔን አክብሮ ልጸልይለት ነው። አሁን በዱላ ምናምንማ ከሆነ ጥሩ ነገር አይመጣም። በቃ እንዴ
No፣ እንደሱ የሚያሾፍበት ኢየሱስ አይደለም። የምትቀልድበት ኢየሱስ አይደለም። ስሙን የምታጠፋው ኢየሱስ አይደለም። የመጨረሻ መልእክት የመጨረሻ እግዚአብሔር አምላክ እንደዚህ ይልሃል፣ ተመለስ።
ይበቃል፣ ይበቃል።
ካልተመለስ ከፊት ለፊት ከባድ ሞት አለ። የሚገርመው ነገር አንተ ሳታውቀው በአንተ ላይ የሚሰራ የጥልቁ መንፈስ አለ። አዲስን ነገር በአንተ ላይ ለማድረግ፣ ምድሪቷን ለማስረገም፣ ወጣቶችን ለማጥፋት፣ ሰዎችን ፌዘኛና ቀልደኛ ሊያደርግ የወጣ መንፈስ አለ። ይሄ ብቻ አይደለም፣ ከሰውነት አውጥቶ እኔ አምላክ ነኝ፣ እኔ ኢየሱስ ነኝ የሚያስብል በጣም የጥልቁ መንፈስ ኢየሱስን የሚያዋርድ ዓለም ውስጥ ሊከተክ ያለ የተዘጋጀ እጅ አለ። እግዚአብሔር አምላክ ግን ይሄን አፍርሻለሁ አለ። ከሰው ልብ ላይ ንግግርህን አቅልጬዋለሁ፣ ባዶ አድርጌዋለሁ። የሚሰሙ ሰዎች አይቀበሉ። እችን ምድሪቷን ልትረግም እንደወጣ ልክ እንደዚሁ መንገዱ ሁሉ የተዘጋ ይሁን። በጌታ በኢየሱስ ስም አፈረስኩ። In Jesus' mighty name.
Thank you prophet፣ በጣም አመሰግናለሁ።
I'm sorry፣ በጣም ይቅርታ።
እሺ፣ በጣም አመሰግናለሁ። በቃ thank you በጣም።
እንደዚህ እናደርግ ነበር elementary ምናምን ስንማር።
አሁንም እያደረጋችሁ አሁንም በዚህ
Anyway, leave that. 25 ብር ገብቷል። የትም ማለት ነው ብትጠይቁ ክብሪት በጣም እየተሰበሰበ ነው አሁን ክብሪት። ለምን ለሮኬት
አንድ እንጀራ ስንት ነው አሁን የሚሸጠው?
አዲስ አበባ ክብሪት ስንት ነው?
I don't know። እዚህ normal ነው መሰለኝ።
ምንድን ነው?
ስልክ ስንት ነው? ክብሪት ስንት ነው?
Normal ምንድን ነው?
እዚህ normal ነው።
Normal ስንት ነው?
Normal ነው እዚህ።
አንተ ክብሪት አትፈልግም።
እዚህ አልደረሰማ። እዚህ ከሞከ እዚህማ በምኑ ይገባል?
አንተ በሽጉጥ
እዚህ
አንተ ክብሪት አያስፈልግም። በሽጉጥ ስለሆነ የምትለኩሰው አንዳንድ ነገሮችን ምንም አያስፈልግም።
No, no, no፣ እኛ በፍቅር ነው። እኔ United አማራ ግን የእውነቴን ነው የምልህ። ግን እኮ አንተ በጣም ነው የምትከብደው ታውቃለህ አይደል? እኔ ማለት አሁን free speech ስለሆነ ምንም ችግር የለውም።
እንዴት ትከብዳለህ ማለት ነው?
ለምን መሰለህ? እኔ አሁን እኔ እና አንተ አንድ ቤት ውስጥ ብንገናኝ what will happen?
ይሄ አሪፍ ጨዋታ ነው። ምን ይሆናል?
ምናልባትም እንደ ብርሃኑ ጁላ ላረግ ይችል ይሆናል። ችግሩ እኮ ያ ነው።
በዚህ አጋጣሚ እስቲ ቡኖ ምናልባት ሰምቶ ሊሆን ይችላል። ያው አንድ ነገር ልንገርህ።
አንተኔ መቸኛል። አሁን አንተኔ ጋር እንግባባለን። አማራ ታይምስ ጋር ማን ታይምስ ጋር ግን አማራ United አማራ ጋር ግን ቴዲ አስዩም እቀድመዋለሁ።
እኔ ደግሞ
ግን በቃ ገባህ አይደል?
ለአለቆች እንድታደርስ
ዩናይትድ አማራ፣ እኔ ዩናይትድ አማራ እንዴት መሰለህ፣ ዩናይትድ አማራ አሁን አይታችሁት ከሆነ ሚዛን የሚያስጠብቅ ሰው ነው። ለምሳሌ
ዛሬ አዲስ ነገር ይዤላችሁ መጥቻለሁ። የሰውን ሕይወት ወደ ኋላ የሚጎትቱ ሶስት ዋና ዋና ነገሮች አሉ። ጥላቻ፣ ጸጸትና ፍርሃት ናቸው። ዛሬ ስለ ፍርሃት ልንገራችሁ። አንዳንድ ጊዜ ሰዎችን መቅረብ እየፈለጋችሁ ስታስቡት ግን ማድረግ የማትፈልጉበት ጊዜ ታውቃላችሁ አይደለ? ምክንያቱም ለምንድን ነው? ሰዎቹን ስለማትወዷቸው አይደለም፣ ግን ከቀረባችኋቸው በኋላ ምናልባት እንኳን መራራቅ ቢመጣ በስሜታችሁ ላይ ሊፈጠር የሚችለውን ስሜታዊ ጉዳት ስለምታስቡት ነው። አንዳንድ ጊዜ ከፍታ እንፈራለን። የምንፈራው ግን ከፍ ብሎ መውጣቱን ሳይሆን ከዛ ላይ ብወድቅስ የሚለውን ታች የሚጠብቀን ነገር ስለምናስበው ነው። ፈረስ መጋለብ እየፈለጉ የማይችሉ ሰዎች እንዲሆን የሚደረገው ነገር ከፈረሱ ላይ እንዲወድቁ ነው የሚደረጉት። ከዛ በኋላ በእርግጠኝነት መጋለብ ይጀምራሉ። አያችሁ፣ ብዙዎቻችንን ከስኬታችን ያጎደለን ነገር ፍርሃት የሚባለው ነገር ነው። ፍርሃት በጣም ከባድ መጥፎ ወጥመድ ነው። አንድ ሚሪያም ዊሊያምስን የምትባል ሴት ስትናገር እንደዚህ አለች። "Our biggest fear is not that we are inadequate. Our biggest fear is that we know that we are more powerful beyond measure" አለች። ትልቁ ፍራቻችን አለመቻላችን ሳይሆን ትልቁ ፍራቻችን ኃይለኞች መሆናችንን ስለምናውቅ ነው አለች። ዛሬ አንድ ነገር ልንገራችሁ። ከዚህ በፊት ከአንደበታችሁ ላይ በምታወጡት ቃል የራሳችሁን ዓለም ሰርታችሁ በዛ በሽንፈት ዓለም ውስጥ ተከባችሁ ኖራችሁ ብዙ ሰዎች ልትኖሩ ትችላላችሁ። ወዳችሁም ሳትወዱ።
ዛሬ ግን ልንገራችሁ፣ በዛው አንደበት ድልን መናገር ትችላላችሁ። ከዛው አንደበት ላይ ብዕራችሁን አንስታችሁ እያጠቀሳችሁ የምትጽፉት የህይወታችሁ script አዲስ ምዕራፍን መክፈት ይጀምራል። ስለዚህ ለፍርሃት እምቢ በሉ። ጠላት፣ ሁኔታ፣ ሰዎች ከዚህ እንዳታልፍ ብሎ፣ ከዚህ እንዳታልፊ ብለው ያሰመሩላችሁን መስመር ጥሳችሁት ሂዱ። I'm telling you the truth። እንደምትፈሩት አይደለም። ምንም የሚፈጠር ነገር የለም። እናንተ ግን ወደ ስኬታችሁ ትገባላችሁ። መልካም ቀን።